አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስሉስ በሥላሴ እያመንኩና እየተማጸንኩ ጠላት ሰይጣን ያለ ለዚህ ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ ክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብረሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ ለሚሰሩልህ እንሰግድልሃለን። አቤቱ እናመሰግንሃለን። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔ በቀር ወደ አብ የሚመጣ የለም። ኢየሱስም እኔ መንገድና እውነት ሕይወትንም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። ቃሉ ለቶማስ ጥያቄ የሰጠ ምላሽ ነው። በዚህ ምዕራፍ ከቁጥር 1 ጀምሮ ስንመለከት ጌታችን ስለ አብ፣ ስለ መንግሥተ ሰማያት ተመልሶ ስለመምጣቱ፣ ስለ መንገድ እንደተናገረ ቁጥር 4 ላይ ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችሁ ሲላቸው ልባቸው ታወከ ስለነበረ ይህን ቃል ሲሰሙ ቶማስ ወደሚሄድበት አናውቅም፣ መንገዱንስ እንዴት እናውቃለን? በማለት ጠየቀ። ጌታችንም ይህንን በቂ ምላሽ ሰጠ። አማላጅ ነኝ ማለቱ ግን አይደለም። እኛም ይህንን ጥሬ ቃል ይዘን አማላጅ ነው ካለን ወደ ስህተት ይመራናልና። ምክንያቱም በሌላ ቦታ የዮሐንስ ወንጌል ምዕራፍ 6 ቁጥር 44 አብ ካሰበው በቀር ወደ እኔ ሊመጣ የሚችል የለም ይላልና በጥሬ ንባቡ ከሆነ አብም አማላጅ ነው ልንል ነው። ሎቱ ስብሐት። በእኔ በቀር ወደ አብ የሚመጣ የለም ሲል አማላጅ ነኝ ማለቱ እንዳልሆነ ቀጥለን እንመለከታለን። አንዴም በእኔ በቀር ወደ አብ የሚመጣ የለም ሲል የአንድነትና የሦስትነት መገለጫ እኔ ነኝ ማለቱ ነው። ምክንያቱም ጌታችን በሥጋ ከመወለዱ በፊት እግዚአብሔርን አንድ እግዚአብሔር ከማለት ውጭ የአካል ሦስትነት አብ፣ ወልድ፣ ወመንፈስ ቅዱስ አይታወቅም ነበርና። ኦሪት ዘዳግም ምዕራፍ 6 ቁጥር 4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 18። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው። ዮሐንስ ወንጌል ምዕራፍ 14 ቁጥር 11። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሥራው እመኑኝ። ዮሐንስ ወንጌል ምዕራፍ 10 ቁጥር 17። እኔ የአባቴ ሥራ ባደረገኝ አትመኑኝ፣ ባደረገው ግን እኔስ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንሁ ታውቁና ታስተውሉ ዘንድ ሥራውን እመኑ።
አብ ብቻ ሳይሆን ስለ መንፈስ ቅዱስም የነገረን ወልድ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 5። ኢየሱስም መልሶ መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የዮሐንስ ወንጌል ምዕራፍ 14 ቁጥር 26። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። የዮሐንስ ወንጌል ምዕራፍ 15 ቁጥር 26። ዳሩ ግን እኔ ከአብ ዘንድ የምልካችሁ አጽናኝ እርሱም ከአብ ከሚመጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። አንድም በእኔ በቀር ወደ አብ የሚመጣ የለም ሲል አብ ያወቀው በወልድ መገለጥ በመሆኑ ወልድን ልጅ ብሎ ያልተቀበለ አብን አባት ብሎ ሊያውቀውና ሊቀበለው እንደማይችል ሲያስረዳ ነው። ወደሚሄድበትም ታውቃለህ በማለት ወደ አብ እንደሚሄድ ከነገራቸው ቁጥር 13 እኔ ወደ አብ ሄዳለሁና ብሎ እንደተናገረ፣ ቀጥሎም አንዳንዱ መንገዱን ታውቃላችሁ ብሎ መንገዱን ሆኖ እንደተገለጠልን ስለ ራሱ ነገራቸው። ያኔ ቶማስ የምትሄድበትንም መንገዱንም እናውቃለን ሲለው ይህን ምላሽ ሰጠ። ቁጥር 7 ይህም ሲገልጸው እኔንስ ብታውቁኝ አባቱን ደግሞ ባወቃችሁ ነበር በማለት በእኔ በቀር ወልድንም እውነትና ሕይወትን ብላችሁ ካልተቀበላችሁ ወደ አብ የሚመጣ የለም። አብን እውነትና ሕይወትን ብላችሁ መቀበል አትችሉም ማለት መሆኑን አስተማራቸው። ምልጃ የሚያስፈልገው ምሕረትን ለማግኘት ምሕረትን ደግሞ ለመዳን ሲሆን መዳን ማለት ደግሞ ሕይወት የዘላለም ሕይወትን ማለት ከሆነ ከፍ ብሎ ራሱ ታየ። እኔ መንገድና እውነት ሕይወትንም ነኝ ያለ በእኔ በቀር ወደ አብ የሚመጣ የለም የሚለው ቃል እንዴት አማላጅነትን ያሳያል ተብሎ ይተረጎማል። አማላጁ ተብሎ የሚተረጎም ከሆነ ግን ኢየሱስ ክርስቶስ ሕይወትን የሚሰጥ ሕይወትን ሳይሆን ወደ ሕይወት መድረሻ መንገድ ወይም ሕይወት አስጭ አማላጅነት መሆኑን ነው። ይህ ደግሞ ታላቅ ክህደት ነው። ከዚህ ይጠብቀን። የዮሐንስ ወንጌል ምዕራፍ 5 ቁጥር 12። አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ የሚወዳቸውን ሕይወትንም ይሰጣቸዋል። የዮሐንስ ወንጌል ምዕራፍ 7 ቁጥር 38። በእኔ የሚያምን መጽሐፍ እንዳለው የሕይወትን ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ዮሐንስ ወንጌል ምዕራፍ 10 ቁጥር 28። እኔም የዘላለም ሕይወትን እሰጣችኋለሁ፣ ለዘላለም አይጠፋም፣ ከእጅም ማንም አይነጥቃቸውም። ነገር ግን በእኔ በቀር ወደ አብ የሚመጣ የለም ስላለ ብቻ እኔ አማላጅ ካልሆንኩት ወደ አብ የሚመጣ የለም ማለት ነው ለሚሉ ይህንን ጥያቄ እንጠይቃለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 44። አብ ካሰበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሣዋለሁ። እነዚህ ጋራ ደግሞ አብ ካሰበው በቀር ወደ እኔ ወልድ የሚመጣ የለም ይላል። ታዲያ እንግዲህ አብ አማላጅ ነው ትሉ ይሆንን? ከሆነ ማን ተማላጅ ተማላጅ ተለማኝ ማን ተላማጅ ማን ተለማኝ? ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር ሰላምታ አንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይሁን ይደረግልን።